እንዴ ማን ነው ግን مافي مشكلة ያልሽው?
ሴትዮዋ ናት እንደዚህ ያለችሽ።
ምንድን ነው ያለች?
ምን አለችሽ? مافي مشكلة አለችሽ?
شكرا شكرا.
شكرا ማ አንቺ ነሽ እኮ።
شكرا።
مافي مشكلة، مافي مشكلة፣ ችግር የለውም ችግር የለውም አልኳት። ከዛ
እንጂ
ምን ስትልሽ ነው مافي مشكلة ያልሻት?
Thanks ስትልና شكرا።
አንቺ ነሽ እንጂ شكرا።
مافي مشكلة، مافي مشكلة አልኳት። ችግር የለውም ችግር የለውም። مافي ማለት
እና شكرا ሲባል እኮ مافي مشكلة እኮ አይባልም።
عفوا عفوا።
ጎበዝ ነሽ ግን የት ሰምተሽ ነው?
ምንም ማለት ነው።
እሺ።
مشكلة ማለት ደግሞ አይደለም አይደለም ማለት ነው። مشكلة ችግር የለውም ማለት ነው مشكلة ማለት። ስለዚህ مافي مشكلة ማለት ምንም ችግር የለውም።
እሱን አገጣጥመሽ መለስሽላት።
አዎ።
ትናንት እንዳጋጣሚ ሆኖ ቲክቶክ ሰፈር ላይ ዞር ዞር ስል ይች ልጅ አየኋትና እናቷ ነች እንግዲህ ልጄን አረበኛ እያስተማርኩ ነው ብላ post አድርጋታለች። እና ከዛ ያው ማሻላ ደግሞ ልጅቷ በጣም ቆንጆ ነች እና እስኪ comment ምን ይላሉ በዚች በልጅ ቁንጅና ምናምን ብዬ ገባ ብዬ ፈተሽ ፈተሽ ሳደርግ ምን ቢሉ ነው በተለይ ወንዶች ማለት ነው በቃ በዚች በልጅ አንዳንዱ እንቅልፍ አልወስደኛ ላይ ይላል። ኧረ ብስሚላ እና ማይሉት የለም። በነገራችን ላይ ልጅቷ ምንም አይወጣላትም። ማሻላ በጣም ልቅም ያለች ቆንጆ ነች እና አንዳንዶቹ ደግሞ በቃ ይችን የመሰለች ቆንጆ በቃ አረብ ቤት ልትሰራ ነው። አንዳንዶቹ ደግሞ ምን ይላሉ መሰላችሁ? ይችን የመሰለች ቆንጆ አረብ ቤት መስራት የለባትም፣ ለምን ገንዘብ አዋተን የሆነ የራሷን የሆነ የግል ስራ ትስራ የሚሉም አሉ። እና በጣም ነው የተገረምኩት። እናቷ ግን በጣም ጀግና ሴት ነችና እንደዚህ ብለው ለኮመቱ ሰዎች ስለ ራሳችሁ ሕይወት አስቡ፣ እሷ ከኔ ጋር ነው የምትሰራው አለች ማለት ነው። እናቷ ደግሞ የምትሰራው የሚኖሩት ዱባይ ነው እና ለአረብ ሰራተኛ አይደለም ያመጣቻት፣ ቢዝነስ ነው የሚሰሩት። የራሳቸው የሆነ እንትን አላቸው፣ ቢዝነስ አላቸው እና ሰላም ባልትና ነው እንደዛ የሚል እንትን አላቸው። ምንድን ነው ያው ዝሮ ዝሮ እንደዛ በቃ የኢትዮጵያ የሆነ ነገር ይሸጣሉ፣ ነጋዴ ናቸው እና እንደዛ ነው የሚሰሩት ማለት ነው። እና አያሳስባችሁ፣ አትጨነቁ፣ ለራሳችሁ ህይወት አስቡ ብላለች እና ይሄ ትልቅ ትምህርት አለው። ሰላም አለይኩም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንዴት አመሻችሁልኝ እላለሁኝ። እና ዛሬ በዚች በልጅ ማለት ነው በዚች በልጅ ቆንጅና ያው የተሰጡ comment ኦችን የሚሰጡ አስተያየቶችን ብዙ ታዝቤያለሁኝ እና በጣም ነው የገረሙኝ ነገሮች አሉና እነሱ ምንድን ናቸው? ከተሰጡት comment ኦች መካከል እንግዲህ ቆንጆ ሴቶች መሰደድ የለባቸውም። አዎ እውነት ነው። በቃ ቆንጆ ሴቶችን አግብታችሁ እዛው ያዙ ማለት ነው። በቃ ወደ አረብ ሀገር አትላኳቸው። እና ታዲያ ፉንጋዎቹ እኛ ፉንጋዎቹ ሰው አይደለንም እንዴ? ደግሞ በዚህ መጣችሁ፣ እኛ ሰው አይደለንም ወይ? ሲጀመር ደግሞ እንዴት እንደዚህ ትላላችሁ? ሲጀመር እንዴት እንደዚህ ትላላችሁ? ቆንጆ ቆንጆ ሴት አረብ ቤት መስራት የለባትም፣ አረብ ሀገር መሰደድ የለባትም። እና ታዲያ ማን ፈልጎ የሚሰደድ አለ? ፉንጋዋም ሆነች ቆንጆዋም ሆነች የምትሰደደው ለስራ ነው፣ ሰርቶ ለመለወጥ ነው። ቁንጅና እኮ በቃ ምን ያኔ አያበላ አያለብስ ምን ታደርጉታላችሁ? ቁንጅና ብቻውን። እና ሲጀመር ደግሞ ቆንጆ ሰው ስራ አይሰራም ያለው ማን ነው? ኧረ ተው፣ ኧረ ተው። በተለይ በተለይ የገረመኝ comment ምንድን ነው? በቃ አዋተን የራሷ ስራ ትስራ፣ እንደዚህ በቃ የራሷ የግል ስራ ትስራ። ኧረ እባካችሁ ተው እንጂ ስንት ቆንጆ ነው እኮ፣ ስንት ቆንጆ ነው እኮ ከኢትዮጵያ። ሲጀመር እኛ ኢትዮጵያውያኖች አብዛኞቹ የኢትዮጵያ ሕዝብ አብዛኛው ሰው ሲጀመር ሰው ለራሱ እኔ ለራሴ ቆንጆ ነኝ፣ አለቀ። እኔ ምን አገባኝ? እኔ ሌላ ሰው ቆንጆ ነሽ ባይለኝ እኔ ለራሴ ቆንጆ ነኝ። እና እኔ ከማን አሳለሁ እና ማለት ነው ሁሉም ሰው ለራሱ ቆንጆ ነው ሲጀመር። ሲቀጥል ደግሞ እኛ ሀበሾች በጣም ቆንጆዎች ነን። እንኳን እኛ ሀበሾች ሲጀመር እንዳጠቃላይ የሰው ልጅ በተፈጥሮ ቆንጆ ነው። በቃ ከሌሎች ፍጥሮች የተለየ ሆኖ የተፈጠረ፣ እናንተም በአማረ ሁኔታ ፈጠርኳችሁ ነው ያለን እኮ አላህ ስብሐነ ወተዓላ አምላካችን ማለት ነው። ስለዚህ የሰው ልጅ ሁሉም ቆንጆ ነው ሲጀመር እና በእንደዚህ አይነት ነገር አትግቡ። ቆንጆ ትስራ፣ ቆንጆ ያልሆነች አትስራ። ኧረ ኧረ ይሄ የወረደ አስተሳሰብ ነው እውነት። እና በእንደዚህ አይነት መንገድ ምናምን አስተያየት የምትሰጡ ሰዎች ታዘብኳችሁ። እናቷ ሳትቀር ነው የታዘበቻችሁ። እና ስትኮምትላችሁ ስትመልስላችሁ እያየሁ ነበረ። ስለ ራሳችሁ ህይወት ኑሩ፣ ስለ ራሳችሁ ህይወት አስቡ። ልጄ ከኔ ጋ ነው የምትሰራው ብላ መልስ ሰጥታችኋለች ማለት ነው። እና ዱባይ ላይ እንደዚህ አረብ ቤት ልትሰራ አይደለም ሲጀመር፣ ብትሰራም ደግሞ ምን ችግር አለው? ስንቶች እኮ ናቸው እድሜያቸው አበባ የመሰለ መልካቸው እስከሚረግፍ ድረስ ሰርተው ሀገራቸው የሚገቡት። እና ታዲያ ስላልታዩ ነው እንጂ እንደዚህ ሜዳ ላይ ስላልወጡ ነው እንጂ ስንት ቆንጆች አሉ። ከዚች የበለጡም ቆንጆች አሉ። እውነት ለመናገር ወላሂ አሉ በጣም ቆንጆዎች። ይችም በጣም ቆንጆ ነች። እያበላለጥኩ ሳይሆን ግን ከዚችም የበለጡ በጣም ቆንጆ ሴቶች አረብ ቤት ሰርተው ፈግተው የሚኖሩ ሰዎች ወይንም ደግሞ የሚኖሩ ልጆች አሉ። ለማንኛውም ልብ ግዙ፣ ልብ ግዙ፣ ለራሳችሁ ህይወት ኑሩ። እንደው በሰው ህይወት ገብታችሁ እንደዚህ እናርግላችሁ፣ እንደዚህ እንሆንላችሁ፣ እንነጠፍላችሁ፣ ለታዋቂ ሰውና ለቆንጆ ሰው እንደው አሽቃባጭ መሆን ይደብራል። እውነት የእውነት እንደው ሁልጊዜ እንደዛ አይነት ባህሪ ያላችሁ ሰዎች እውነት ተጎድታችኋል፣ ትጎዳላችሁ፣ እመኑ ትጎዳላችሁ። እና ልብ ግዙ ነው የምለው እንዳጠቃላይ። ሲቀጥል ደግሞ የሰኢዶና የሱመያ ትዳር እንግዲህ ሱመያ እንግዲህ ያው ሁለተኛ ሚስት አግብቶባታል ሰኢዶ ማለት ነው። ምንም ማድረግ አይቻልም። ልጅቷ እንግዲህ እስከ ዛሬ ድረስ prank ነው ምንድን ነው ምናምን እያልን ነበረ። እውነት ሆነ መሰለኝ፣ ያው ቀለበት አድርጎላታል። እና ልጅቷ ካሁን በፊት ደግሞ ቲክቶክ ላይ ትጨፍር ነበር እና እየሰራችው ያለው ድራማ ነው። ይኸው ልጅቷ እዚህ ጋ እየጨፈረች ነው፣ ሙስሊም አይደለችም ብለው ቪዲዮ አውጥተውበት ነበረ። ለዛም መስ ደግሞ ሰኢዶ ምንድን ነው ያለው? ልጅቷ ከሁለት እምነት የተወለደች ስለሆነች ስትፈልግ ሂጃብ ትለብሳለች፣ ስትፈልግ ታወልቃለች። አንዳንድ ጊዜ ሙስሊም ትሆናለች፣ አንዳንድ ጊዜ ክርስቲያን ትሆናለች አላለም። እሺ ይሁንላችሁ፣ አምነናል አምነናል። እንግዲህ በግድ መኑ ከሆነ አምነናል። ግን ቀለበት ማሰሩ አናዶኛል። እንደ ቀለበት አሰረላት እንደው ሱመያን ያችን የመሰለች ባለሙያ፣ ያችን የመሰለች ቆንጆ ጎንደሬ ሚስት አግብቶ እንግዲህ ሌላ ሚስት ደረበባት ማለት ነው። ስትወልድ ስትወልድ ሌላ ሚስት ደረብክባት። እንደው በጣም ነው የገረመኝ፣ በጣም ነው ያሳዘነኝ ይሄ ነገር ማለት ነው። ማግባቱ okay ጥሩ ነው፣ ግን በዛ መልኩ ትዳር ውስጥ መግባቱ በጣም ገራሚ ነው። ሳይዶ እንግዲህ ምንም ማድረግ አይችልም። ሱመያ እንግዲህ ያው ጽናቱን ይስጥሽ፣ ምንም ማድረግ አይችልም። መቻሉን ይስጥሽ ነው የሚለው። እንግዲህ ምን ታደርጊዋለሽ? እንግዲህ ወንድ ልጅ አገባለሁ ካለ አለ ነው በቃ። ምንም የሚመለሰው የምንመልሰውም ነገር የለም። ከወሰነ ወንድ ልጅ በውሳኔው ከጸና ማንም ሰው አይመልሰውም፣ ማንም ሴት አትመልሰውም። እና ያው እንግዲህ ሱመያ ማምና ተቀብላለች። በቃ ምንም ማድረግ አትችልም። በቃ ለልጆችሽ እንደውም በቃ ሁለተኛ እናት ትሆናለች። በቃ ስራው ምንድን ነው? ሁለተኛ ሚስት ሲገባ ስራ ይቃለላል፣ ታግዝሻለች ማለት ነው ለሁሉም ነገር። እሺ አታብሽሬ፣ አታስቢ ማለት ነው ሱመያ። እና በቃ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። ሲጀመር እንዴት እንዴት እንዳወራሁት አላቅም። የዛሬውን ወሬ ይሆናላ walk እያደረግኩ ነው እያወራኋችሁ ያለሁት እና አላቅም በትክክል ላውራ አላውራ አላቅም። እና ዞሮ እስኪ በኋላ ሰማዋለሁኝ። እና ሰላም ሁኑልኝ ቤተሰቦች። ለቤቴ አዲስ ከሆናችሁ ደግሞ like፣ share፣ subscribe አድርጉ አድርጉ፣ subscribe አድርጉ። የእውነት አይከፈልበት፣ ምን ችግር አለው? አበረታቱ። ተው ተው። እኔ 4 አመት የ4000 subscribe ብቻ ይዤ ኧረ ተው አሳድጉኝ። እኔም የማዳም ቅመም ነኝ እኮ፣ ማነው የማዳም ሸቃሊት ነኝ። ይሄ ቅመም የሚባለውን ብዙ ሰው ስለሚነግድበት እና ስለሚጠቀምበት ስሙ አስጠልቶኛል እውነት ለመናገር። እና የማዳም ሸቃሊት ነኝ፣ አበረታቱኝ እላችኋለሁ። ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። ለምታበረታቱ subscribe ለምታረጉኝም ደግሞ ከልብ አመሰግናለሁኝ። ሰላም ሆኑልኝ።